በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
ክቡራን የተዋህዶ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደ ዛሬ እጅግ በጣም ከፍቶኛ አያውቅም። አሁን የምንገኘው በማዕከላዊ ጎንደር ምስራቅ በለሳ ቅድስት ክርስቶስ ሰምራ ቤተ ክርስቲያንና እንዲሁም ቅዱስ ሚካኤል ቤተ ክርስቲያን ውስጥ ነው የምንገኘው። በዚህ ቤተ ክርስቲያን ውስጥ የምንመለከታቸው ንዋያተ ቅድሳቶች ያሳዝናሉ ሳይሆን ፈጽሞ የሉም። በከተማችን በመዲናችን አዲስ አበባ ስለ 30ና 40 ሚሊዮን ብሮች ምዝበራ እናወራለን። እዚህ ግን ምናልባትም ስለ 5 ብር ዘቢብ ወይም ደግሞ ዕጣን ትልቅ ጉዳይ ሆኖ ይነገራል። አባቶቻችን ቅዳሴን የሚያደርጉት በሴቶች የውስጥ ልብስ ወይም ደግሞ ቢጃማ ነው። ጽናውን በምትመለከቱት ዘንድ ከስር በምናያቸው ማይካዎች ሽቦ ተጠቅመው ነው። መቋሚያ የሚባለው ነገር እዚህ ቅንጦት ነው፣ የለም። ባላ እንጨት ይዘው ነው ስብሐተ እግዚአብሔርን 24 ሰዓት የሚያደርሱት። አትሮኖሱ በእንጨት የተሰራ ነው፣ ከበሮ የላቸውም። ማህሌት የሚቆሙበት ዙሪያ ቤተ መቅደስ አይታሰብም። እግሮቻቸው በእሾክ እየተወጉ አለፍ ሲልም በእንቅፋት እየተመቱ ስጋ ወደሙን ዛሬም ይፈትታሉ። ልጆቻችን ክርስትና የሚነሱበት ቦታ የላቸውም። እዚያው በየጥጋ ጥጉ በየሜዳው ላይ ክርስትናን ይቀበላሉ። ሕይወትን ተሰናብተው ከእግዚአብሔር ጋር የሚገናኙበት ስብሐት ተብሎ ፍትሐት የሚደረግበት ቦታም የላቸውም። በጣም በርካታ ችግሮች አሉ። አሁን ግን በደንብ የምንፈልገው ማስቀደሻው፣ ዕጣኑን፣ ጧፉን፣ ዘቢቡን እንፈልጋለን። የአባቶች ልብሰ ተክህኖም እንደዚሁ ያስፈልጋል። የምትችሉትን ሁሉ በቅድስት ክርስቶስ ሰምራ እንዲሁም በቅዱስ ሚካኤል ስም እባካችሁ ለዚህ ቤተክርስቲያን እንድትደርሱ ጥሪያችንን እናቀርባለን።
ካባ የለንም። ካባ ላንቃ ይሁን ናቸው መቀደሻችን ማለት ነው። መቀደሻችን መወደሻችን አሁን እነዚህ ማለት ነው። ይሄ አሁን ያልጋ ልብስ ነው። ይሄም ይሄ ማለት ነው። አሁን ይሄ ቀዩ የሴቶች የውስጥ ልብስ ነው። ይሄን ግን ያው እኛ ከሚቀር ይጥቆር ከሚል እኒህን የሴቶች ልብስ እንዲህ ያደረግነው ጌጻ ጌጻ ወተን ማለት ነው። የተሰፋውም ያው በክር ነው ማለት ነው። በክር ሰፍተን ለዕለት ማገልገያ መቼስ እንግዲህ ደብሯን ከተከልን ብለን ለሌት ማገልገያ ብለን በእጅ በእኛ ጥበብ የተሰራ ማለት ነው። በእኛ ጥበብ በእጃችን የተሰራ ልብስ ነው ይሄ እና አልባሳት የለንም። እዛ በተቀረ ሞሰ ወርቅ ምናምን የለንም። ከዛ በተቀረ ለሞሰ ወርቅ ልብስ እንኳ የለንም። ያው ዝም ብለን እንደዚህ አድርገን ሰፋፍተን አቅጠልጥለን አቅጠልጥለን ነው የምንቀድስና የምንወድስ። አሁን ካባ በጣም ትልቁ አንገብጋቢያችን ካባ የለንም። ትልቁ አንገብጋቢያችን ያው ውስጧ ልሿ ተሎ እንድትቀባልን ነው የምንለው። አገልግሎት ያው እንግዲህ በበዓላቶቹ ያው በ33ቱ በዓላቶች በጌታችን በኢየሱስ ክርስቶስ በተሳቱ በዓላቶች ኪዳን እናደርሳለን። ቅዳሴ ያው ዕለተ ሰንበት እንቀድሳለን። በወሩ በተክለ ሃይማኖት እንቀድሳለን።
ቤተ ክርስቲያኗ መብራት የላትምና ሶላር ግዙላት እያልናችሁ አይደለም፣ ቅንጦት ነው። ቤተ ክርስቲያኗ ልትወድቅባቸው ነውና ቤተ ክርስቲያን ገንቡላቸው አንልም። እየየም ሲደላ ነው። ይህ ነገ ይደርሳል። ካህናቱ ዛሬ ግን በጥብቅ የሚጠይቋቸው እልፍ ጉዳዮች አሉ።
ቤተልሔሟ ያው ጭራሮ ናት እንጂ አለች። በጭራሮ ነው የሰራናት። እዛ ደጀ ሰላሟ ዞሮ ዞሮ ነግሬያቸዋለሁ የላትም። እዛ እቃ ቤት የለንም። በመሰረቱ እቃ ቤት የለንም፣ የምናኖርበት እቃ ቤት የለንም። ምንም ጓዝ የለንም እንጂ የምናኖረው አሁን ጓዝ ቢኖረን ማለት ነው እቃ ቤት የለንም። ክርስትና ቤት የምናነሳ ያው ዝም ብለን ከዚህ ቅንጭው ነው የምናነሳ፣ ቦታ ስለሌለን ማለት ነው። ቅንጭው ነው እንደዚህ ቅንጭው ነው ከለን እዚህ ጠለሱ ላይ ዝም ብለን ሜዳው ላይ ነው የምናነሳ ክርስትና። እዛ ዘይብ ያው ቅዳሴ አይታጎልም እያለ የዕለት የዕለት ያው የ50 ብርም የ10 ብርም እያደረግነ ስታቆጨቁጭ ደብሪቱ 5 ብርም 10 ብርም እያደረግነ ነው የዕለት ዕለት እየገዛነ የምናስቀድስ ዘይብ ማለት ነው። እጣንም ያው በተፈጥሮ አሉ ዛፎች ከእነሱ የግድ በየቤቱ በሚፋቀው እየፋቅን እያመጣን በዱር ነው የምናመጣ እጣን እንጂ የተገባ እጣን በስነ ስርዓት የተመረተ እጣን አይደለም።
ምንጊዜም ያው ለዚች ለቤተክርስቲያኒቱ ምንጊዜም ያው ችግሯንና ጎደሏን ምንጊዜም ያው ሴት ብንሆንም ያው ችግሩን አንጡ ብንባልም ብንነገርም እኛ ገብተን ስለማናውቅ ችግር አንጡ ይህን ያህል ጎድሏል ሲባል ህዝቡ ችግር ስላለ ጎደሏ ይበዛል። አሁን የግብር ራሱ ምናምን እንደው ዝሞ በቃ በማስቀደስ ሁላ ሲባል ቅዳሴ የሚተጓጎለ ግብርም እየቀረ ይቀራል። ማነስ ማጣት እንትን እያጠረ ህዝቡን ደግሞ አወጣጡ እንደዛ በሉ ሲባል ደግሞ አወጣጡ ምናምን ሲባል ደግሞ የህዝቡ ችግር የህዝቡ ስለሚያጥር እሷ ትጎዳለች። ቅዳሴ አልተወደሰ አልተቀደሰ ደግሞ ለህዝብ ምሕረት።
የካህናት ደሞዝ ያው ዝም ብለን ለእግዚአብሔር ለሱ ለፈጣሪ ነው የምናገለግል እንጂ የካህናት ደሞዝ በዚህ በገጠራችን የለም። ዝም ብለን በነፃ ነው የምናገለግል። ያው እሱ በሰማይ ዋጋውን ይከፍለን ዘንድ ብለን እንጂ ክፈሉን ልንልም ሁሉም አቅሙ አንድ ስለሆነ የታቅም ተገኙ ሰው ደሞዝ የሚከፈለው ህዝበ ክርስቲያኑ አቅም ሲኖረው፣ ህዝበ ክርስቲያኑ ጎን ሲኖረው ነው መክፈል የሚችለው። ሁሉም አቅም ስለሌለው ያው ዝም ብለን ያው ነው የምናገለግል፣ ደሞዝ የለንም ማለት ነው። አዎ የአገልጋይ እጥረት አዎ አለ። ሁለታችንን ዞሮ ዞሮ ዲያቆኖችም ኩታሮች ናቸው። አሁን ወደ ደጅ ወጣ ብለው ቆይተው ነው እንጂ ሁለት ነን ካህናቶች ማለት ነው። እና አገልግሎት ካህን የለንም፣ ዞሮ ዞሮ ሁለት ነን። ያው የምእመናኖቹ ቁጥር ያው ከመጀመሪያ ታቦቷን ሲመሰርቱ ያው ወደ 25 ነበሩ። አሁን ግን ታቦቷን ከመሰረቱ ግን የተመሰገነ ይሁን መቼም ወጣቱም ጎጆም ሲወጣ ያም ሲል ያም ሲል መቼም እንግዲህ ወደ 40 ገደማ እንሆናለን። 40 እንሆናለን። 40 ሰዎች ናቸው ይህችን ቤተክርስቲያን ይዘዋት ያሉ። አሁን እኒህ 40 ሰዎች ያው ታቦቷ እንግዲህ ቅዱስ ክርስቶስ ሰምራ ናት፣ ቅዱስ ሚካኤል ነው። ሁለቱም ታቦት አብሮ በአንድ ላይ ስለማይለያዩ ማለት ነው። እነሱንም ተክለ ሃይማኖት ሶስቱም በአንድ ላይ ስለማይለያዩ ማለት ነው። አሁን እነዚህን እኒህ ህዝበ ክርስቲያናቶች መቼም በብዙ ሳይሆን ባይሆን በገንቦም በአምስት እንጀራ በሶስት እንጀራም እያደረጉ እያስቀደሱ ነው ያሉ እና 40 ይሆናሉ ህዝበ ክርስቲያኖቻችን ማለት ነው። እምነቱ በጣም እምነተኛ ነው። ቅድስት ቤተ ክርስቲያንን ያምናል። ቅድስት ቤተ ክርስቲያን ይስማሉ። በስነ ስርዓት ቤተ ክርስቲያን ይስማሉ። ካለ ድህነትና ካለማጣት በቀር ሌላ ሃይማኖትነት ለውጥ የለም።
ይህች የምታሳዝነዋ ቤተ ክርስቲያን ሰርክ ጸሎት እንኳን ለማካሄድ ኪዳኗን ለማድረስ ዕጣን የላትም፣ ጧፍ የላትም፣ ዘቢብ የላትም። ትንሿን ችግር ከነገርኳችሁ ስለ ትልልቁ ጉዳይ የማይገባችሁ እንዳልሆነ አላስብም።
አሁን የዛሬ አመት ነው 3 አመት ብናወርድ በዳስ ነው የምናደርግ፣ እንትን ጥምቀት ስናደርግ ማለት ነው። ያንን ዳስ አድርገን በዚያ ብናደርግ ሊቀ ካህናት ሰማና በድንኳን ካላረጋችሁ እናንተ ትቀጣላችሁ ብሎ ሺህ ብር ተቀጥተናል። ስለዚህ አሁን እንግዲህ ነገ እየደረሰ ነው። አሁን ድንኳን በማጣት እንኳ የመጨረሻ ከጥምቀት አንወርድም ማለት ነው። ስለዚህ ጽናጽን የሚባለው ምን የላትም፣ ይኸው መቋሚያ አልባሳት ምናምን የሚባለው ቅድም ቄሱ ለመጋረጃ ምንም የላትም። ዋናው አስቸኳይ እኛ የምንፈልጋት አሁን ይሄ በምርጌት ነው ተመርጋ ያለ። ነገ ወረምፊሽ ሲመጣ በንፋስ ሲመታው ይህንን ሲርስ ወደ ውስጥ ወደ ውስጥ እየገባ ጭቃው ወደ አለው አንተ ምንጣፉ ላይ እየወደቀ ችግር ላይ ነው ያለና። ስለዚህ ግን አሁን በሙሉት እንዲያው በስሚንቶም ሆነ በማንማንያ ተራድጅ ቢገኝልና ይችን ጠቅላላ በጭቃ አድርገን በስሚንቶ ብትገረፍልና መቼም ደግሞ ዘመን አንስቶ እስከምትሰራ ድረስ ለዚያ ብዙ ያቆየናል የሚል እምነት ነው እኔ ያለና። ከዚያ ደጀ ሰላሙ መቼም እንዳብተት አይታችሁታል፣ ባዶ ነው። በበላችን ቅርቡስ እየወደቀ ነው ቀድሰን ስንወጣ እና ስለዚህ ቤተ እግዚአብሔሩ የነቀዘ እንጨት ነው ተቆርጧል። ይህንም ጠቅላላ ቀድሞ የተከሉ ሰዎች ባህር ዛፎች ነበሩ እየገዛን አንዱም ባህር ዛፍ መቶ መቶ ብር እየገዛን ይችን የተከልናት እንትን የተከልናት ከዚያ ሲሚንቶ ለምታት አቅም ስለታጣ ሰውም በድህነት መልክ ነው ይላል። እንዲያውም አብዛኛውም ይሄን ያሉትን ሰዎች በመንግስት እርዳታ ሰፍትኔት ምናምን የሚባል አለ። በዚያ ዘንዳ ነበር ይዛል። አሁን ግን አቁሟል። ይህን ፍርሻ ምናምን ከመጣ ወዲህ እያቆመ ነው። ስለዚህ ግን አሁን በአገልግሎትም አሁን እንኳ ያለ እያጣነ ነው እና ካህናቶችም ዲያቆናቶችም ደሞዝ የላቸውም። ቄሴ እንዳለው በምን የለም መርጌታ ነበረ እነዚህን ያወጣ ነበረ። ደሞዝ ክፈሉ ላስተምር አለ። ደሞዝ የሌለን እንኳን ላንተ ለእኛ ምን ላወጣን በማለት ጣጥሏቸው ወዳለ ይኸው የልማት መምህር ነበረ ጥሎና ሄዷል። እኛ የምናስበው አሁን በእውነት ነው መምህር የምንቀጥርበት ደሞዝ ብናገኝ ከነገ ጀምሮ ልጆቻችንም ደግሞ በልማት ላይ አድገው ቤተክርስቲያንና ሀገርን ይረዳሉ የሚል ሀሳብ አለነ። ስለዚህ አሁን እንደምትሉት አይደለም የመጎናጸፊያ ነገር ከውስጥ የለንም። ይኸው ልብስ የሚቀደሰው ቅድም አይታችሁ አይን ሽሽግ ነው። ጽናጽን የሚባለውም ያያችሁት የእንጨት ነው። እንዳየ የተከበራችሁ እግዚአብሔር እናንተን ካመጣችሁ መቼም ያለውን ጎደሏን አይታችሁ ደግሞ መለሰው መቼም እናንተ ትብብር እንድታደርጉልን አደራ አደራ ነው የምንለው። እንዲያው አምን እናንተን እግዚአብሔር የኢትዮጵያውያን ስለሆነች እሷ ብዙ ነገር የታገለች በባህር ውስጣ ብዙ ሁና እስከ 12 ትውልድ ቃል ኪዳን የተቀበለች ስለሆነ በእውነቱ ብትረዷት ትልቅ ጥቅም ታገኛላችሁ የሚል ነው።
ቅድስት ቤተ ክርስቲያን ያው በማዕከላዊ ጎንደር፣ በሰሜን ጎንደር፣ በማዕከላዊ ጎንደር ተነስታ እስከ ጓኋላ ወረዳ ያው 18 ኪሎ ሜትር የሚያህል እዛ ደክታ በ2005 ዓመተ ምህረት ነው ቤተ ክርስቲያን የተተከለች ማለት ነው። ስትተከል እዛ ያው ያሉት ህዝቦቿ ያው ብዙም አይደሉም፣ ጥቂትም ቢሆኑ ያው እችን ቤተ ክርስቲያን ስንሰራ ያው ከሩቅ ከምንሄድ ብለን እዚችው በቅርቡ አነሳ ብለን ስንሰራ ያው ከግለሰብ አንዳንድ እንጨት ተለምኖ እንጨቶች እየመጡ ነው እቺ ቤተክርስቲያን የተሰራች እንጨት እየተለመነ እና ያው ሰው ህዝቡ የሌለ ከመሆኑ ማለት ነው። ቆርቆሮዋም በአንዳንድ ህዝብ አካችሁ እየተባለ እየተለመነ ነው የተሰራች ማለት ነው። እየተለመነ ስለተሰራች ቤተክርስቲያኗ ያው እንግዲህ እንደምታዩት አይናችሁም እየሰጠ ነው። አልባሳት የላትም፣ ከበሮ የላትም፣ ጽናጽል የላትም፣ መቋሚያ የላትም፣ ዝጋጃ የላትም። ካህናት ያው ስንቀድስ እግራችን ጭንጫ እየተወጋነ እንቅፋት እየተመታነ ነው የምንቀድስ ማለት ነው። የምንቀድሰው እንደዛ እያለ ነው። ቤተ እግዚአብሔሯም የላት በሆነ በጨራሮ ነገር ነው ተሰርታ ያል። ደጀ ሰላሟም አሁን ዛሬ በጋ ነው። በጋ ስለሆነ ያው በስነ ስርዓት ያው እነዚህ እጽዋት አሉ በተፈጥሮም እንተክላቸው። አሁን ክርስትና ምናምን ማይበር ዝክር ሲሆን አሁን እነዚህ ያን እጽዋቶች ነው ተቀምጠን የምንበላ የምንጠጣ ማለት ነው። ደጀ ሰላሟ ያው ስለወደቀብን ማለት ነው። ለመስራትም አቅም ስለሌለ ማለት ነው። ይህ ስለሆነ ቤተ ክርስቲያኗ በጣም ሲሆን በአዲስ ሁና ጥሩ ሁና እንድትሰራልን በስፋት እንድትሰራልን እንፈልጋለን። ካለዛ ደግሞ ይቺው ደግሞ ጥሩና ልሿ ተሰጥቷት በደንብ በስነ ስርዓት ነው እኛ አገልጋዮቿ ካህናቶቿ ጭንጫ እንዳንወጋ እሾህ እንዳንወጋ በደንብ ሆኖ ልሾ ተሰጥቷት ብትሰራልን ቀለም ብትቀባልን እንፈልጋለን። እስከ ጊዜው ደግሞ ጊዜ እስከሚሰጠን ዘመን ወራት እስከሚያበድረን ማለት ነው። ይህ ስለሆነ ካህናቶቿም አሉ፣ ሁለት ነን ካህናቶቹ፣ ሶስት ያህል ዲያቆን አሉና አሁን እዚህ ያሉ ሶስት ያህል ደግሞ ወደ ትምህርት ይሄዳሉ። ከዛም ደግሞ ካህናቱ ደግሞ የገበሬ ካህን ይኸው እንደምታውቁት አርሰን ብለን ቆፍረን የምንበላ አርሰን ቆፍረን ስለምንበላ ያው ለመቀደሱላ ለማለቱላ ድካም በእናንተ ሀገር አሁን ስታዩት የሚቀድስ ሰው አይሰራም በደንብ ነው ማለት ነው። እኛ ግን እየቆፈርን እየፋገርን ነው የምንበላ ማለት ነው።
ያነውም በቂ ምግብ ላናገኝ እንችላለን። ከዛ የተነሳ ካህናቱም ብዙ ነገር የላቸውም።
ዲያቆን ኢሳያስ አያልነው እባላለሁ። ወይ በቅድስት ክርስቶስ ሰምራ እንግዲህ በተልኮ ሚስጥር በዲያቆን ማለት ነው። እና ስለዚህ መጀመሪያ እኛ የሚያስፈልገን መጀመሪያ መምህር ያስፈልገናል። ለመጀመሪያ ጊዜ መሪያችን ነው። መምህር መሪ ነው። መምህር ያስፈልገናል። ከዛ ሰዓታት፣ ከዛ ደግሞ እንግዲህ ፎጣ ምናምን ያስፈልገናል። እንግዲህ የገጠር ልጅ ዛሬ በድርቅ ምክንያት ድርቅ ስለመታን ዘንድሮ ማለት ነው። እና በዚህ ድጋፍ ያስፈልገናል። በተለይ ደግሞ ማይክ ዛሬ ሁሉ የሰለጠነ ነው። እኛ በድህነት ምክንያት ሆኖብን ነው እንጂ ማይክ ያስፈልገናል ለቤተ ክርስቲያኗ። እንደገና ደግሞ እንግዲህ እነሱ ብለውታል፣ ብዙም አልለውም። ደግሞ ይቺ ቤተ ክርስቲያኗ እንደ በሊሾ እንድትሰራልን፣ ሁለተኛ ደጀ ሰላማውን ፍጥነት ያስፈልገናል እንድትሰራልን ደጀ ሰላሟ፣ ቤተ እግዚአብሔሯ ደግሞ እንድትሰራልን ሳሩ በላይ ፍም ስናፈም ሳሩ በላይ እየረገፈብን ስለሆነ ይቺ እንድትሰራልን ነው የምንል።
ለዘመርነው ዝማሬ ከበሮ ቢኖር እንዴት ይደምቅ ነበረ። ቀድሞ አባቶቻችን ይህና ሌሎች አስደናቂ አብያተ ክርስቲያን ሰርተው አልፈው ሰርተው አሰልፈው አልፈዋል፣ ሰርተው አልፈዋል። በመሆኑ እንደ አባቶቻችን ታሪክ መስራት ባንችል ይህና ሌሎች ዘመን ተሻጋሪ የሆነ ሃይማኖታችንና ሀገራችን በቅድስት ክርስቶስ ሰምራ እንድትጠበቀን በእግዚአብሔር ቸርነት እንድትረዱን አደራ ትላለች ክርስቶስ ሰምራ። ላመነባት እስከ 12 ትውልድ ኪዳን ተሰጥታለይና አንደኛ በሲሚንቶ አስገርፈን ቀለም ለማስቀባት አቅም ስላጣነ፣ ሁለተኛ መቀደሻና አልባሳት መብራት ስለሌላት፣ ሶስተኛ መጋረጃና ስጋጃ ምንጣፍ ስለሌላት፣ አራተኛ ደጀ ሰላምና ቤተ እግዚአብሔር በአካል ፈርሶ ይታያል። አምስተኛ ጽናት አጥቶ በፉል ቆርቆሮ ትታጠናለችን። የተከበራችሁ ወንድሞቻችንና እህቶቻችን በአካል መጥታችሁ ስላያችኋት በጣም አድርገን በደብሩ ስምና እናመሰግናለን። ጉዳዩ እናንተ አውቃችሁ ለሌላ ማሳውቃችሁ በተቻለ መንገድ እንድትረዷት ቅድስት ክርስቶስ ሰምራ አደራ አደራ ትላለች። የሰበካው ሊቀመንበር አገር በሙሉ ጨብጨብ አድርጉልኝ።
አንድ ቤተ ክርስቲያን ያስፈልገዋል የምትሉትን ሁሉ በምትችሉት አቅም ተራዱ። ይህች ቤተ ክርስቲያን የማያስፈልጋት የለም። የእናንተን ልብ፣ የእናንተን መስዋዕት፣ የእናንተን አስራት ጭምር ትፈልጋለች። ምእመናኖቿ ያሳዝናሉ። ከ25 እስከ 40 የሚደርሱ ምእመናን ቤተ ክርስቲያኗን ተክለው አጽንተው